ክፍል 2 ወደ 2013 ይመልሰናል። ጂፕሲ የሳር ሜዳቸውን የሚያጭድ አንድ ሰው ለመመልከት በመስኮቷ በኩል አሻግራ ታያለች። ምንም እንኳን እናቷ እንደ ሕፃን ብትቆጥራትም የልጅቷ የወሲብ ፍላጎት ግን እያደገ መምጣቱ ግልጽ ነው። ዲዲ ልጇን እንድትታጠብ በመጠየቅ ከእይታዋ አቋረጠቻት። ጂፕሲ ሳትወድ ተስማምታለች። እናም ዲዲ ማሸቷን እንደጨረሰች የወር አበባዋ ላይ እንደደረሰች ተረዳች። ዲዲ በመታጠቢያው ላይ የደም ነጠብጣቦችን ካየች በኋላ ትበሳጫለች። የእናቷን ስሜታዊ ስቃይ ግምት ውስጥ በማስገባት እናቷን የወር አበባ ደም ማጽዳት ለጂፕሲ አሁን ትንሽ ድል ነው። እናቷ ምንጣፉን ማጽዳት ከመጀመሯ በፊት በጉንጯ ላይ ፈገግታ ታሳያለች። በሆስፒታሉ ውስጥ አንድ ዶክተር ዲዲን መርምሮ type 2 የስኳር በሽታ እንዳለባትና የኢንሱሊን መርፌ መጀመር እንዳለባት ያሳውቃታል። ጂፕሲ የእናቷን ሁኔታ ከባድ እንደሆነ ሐኪሙን ጠየቀችው። ይህንንም ሐኪሙ አረጋገጠላት። እናም ለሞት ሊዳረጋት እንደሚችልም ነገራት። ይህን የሰማችው ጂፕሲ የእናቷን ጤንነት እያሽቆለቆለ እንዳይመጣ ትፈራለች። ለነገሩ እናቷ አይደለች። ቀጣዩ ቀን የጂፕሲ ልደት ነው። ነገር ግን የእናቷ ውሸት አሁንም አላሳመናትም። የተወለደችበት ዓመተ ምህረት 1995 እንጂ 1991 እንዳልሆነ፣ ዲዲ ለጂፕሲም ያገኘች የትውልድ ቀን የውሸት እንደሆነ፣ ስለዚህ ዛሬ 18 ዓመቷ እንደሆነ ትነግራታለች። እሷ ለጂፕሲ አንድ ጥንድ የሆኑ የቤት እንስሳትን እንደ ልደት ስጦታ ትሰጣታለች። ይህ በእንዲህ እንዳለ ሌሲ ጂፕሲን ጎበኘችና አዲሱ ፍቅረኛዋን በክርስቲያን date site ላይ እንዳገኘችው ትነግራታለች። ጂፕሲን ቀልቧን ስበዋለች። እናም site ኡን እንድታሳያት ላሴን ጠየቀቻት። ዲዲ ለሴት ልጁ መልካም ልደት እንድትልለት ከሚጠይቀው የጂፕሲ አባት ተደወለላት። ነገር ግን እንደተለመደው ዲዲ ጂፕሲ በጠና ታማለች፣ እናም ለመኖር ብዙ ቀናት የላትም በማለት ትዋሸዋለች። የጂፕሲ ነርስ ከሆስፒታል ደውላም ጂፕሲ አሁን 18 ዓመቷ ስለሆነ ለማንኛውም ሕክምና ፈቃዷ እንደሚያስፈልጋቸው ገለጸችላት። ይህ ዲዲን አስደነገጣት። እናም ጥሪውን ከዘጋች በኋላ ጂፕሲን ለማግኘት ሄደች። ጂፕሲና ላሴ በረንዳ ላይ ተቀምጠው ስታይ ዲዲ ሴት ልጇን አሳማዎቿ ወደ ውጭ እንደወጡ በማንሳት ወቀሰቻት። እናም በፍጥነት ወደ ውስጥ አስገባቻት። በኋላ ጂፕሲን ከደጃቸው ባሻገር ያለውን ነገር ለማጣራት ትሞክራለች። ዲዲ ጂፕሲ ፈቃድ መስጠት እንድትችል በትልቅ ሴት ልጇ ላይ ሕጋዊ ሞግዚትነትን ማግኘት ትፈልጋለች። ሆኖም እሷና ጂፕሲ ወደ ጠበቃ ሲሄዱ ጂፕሲን መቆጣጠሩን ቀጥላ ድርጊቱን ለማስቀጠል ትክክለኛውን ነገር መናገሯን አረጋግጣለች። ደስ የሚለው ነገር ጠበቃው ጂፕሲ በራሷ ብቁ መሆኗን ወስኖ የዲዲን ጥያቄ ውድቅ አደረገው። በሚከተለው ትዕይንት ዲዲ ጂፕሲን ወደ ገበያ አዳራሽ ወስዳ እንዴት ሞግዚት እንዳልሆነቻት ስታወራት ይታያል። የስኳር ህመሟ ግን ቁርጭምጭሚቷን ሲያደክመው ለማረፍ ወሰነች። ጂፕሲ እናቷ ከፋርማሲው መድኃኒት ለመውሰድ በምትሄድበት ጊዜ እንድትቀመጥ ትጠይቃታለች። እሷ ግን ላፕቶፖች ወደሚሸጡበት ሱቅ ሄዳ ለራሷ አንድ ገዝታ የመስመር ላይ ዲጂታል ድረገጽን ለማየት ወሰነች። ጂፕሲ ወዲያውኑ ላፕቶቿን ወደ ቫናቸው አስገብታ እናቷ ሳታውቅ ደበቀችው። ወደ ገበያ ማዕከሉ ስትመለስ እናቷ በመጥፎ ሁኔታ ውስጥ አገኘቻት። በፍጥነት ወደ ቤት ተመለሱ እና ጂፕሲ እናቷን በኢንሱሊን ወጋቻት። ዲዲ ጂፕሲን እንደምትወዳት ጠየቀቻት። ጂፕሲ ሳትወድ እራሷን ነቀነቀችላት። ነገር ግን የፊት ገጽታዋ ከምታሰቃያት እናቷ ለመላቀቅ እንደምትፈልግ ያሳያል። ሌሊት ላይ ጂፕሲ ላሴ የነገረቻት የፍቅር ግንኙነት website ላይ ተመዘገበች። ጥቁር ዊግ አድርጋ ፎቶ ተነሳችና የ profile ፎቶዋን በ website ኡ ላይ ለቀቀችው። በማግስቱ ዲዲ ከጂፕሲ ጋር ትዋይላይትን እንዲያዩ ጠየቀቻት። የልጇ አእምሮ ግን ሌላ ቦታ ነበር። ጂፕሲ የሳር አጫጁን ማት እንደገና ማየት ትፈልጋለች። እናቷ ግን ፊልሙን እንድትመለከት ለማሳመን ቻለች። ዲዲ ወሲባዊ ትዕይንት ሲመጣ የጂፕሲን አይን ትሸፍነዋለች። ጂፕሲ ግን በእናቷ ጣቶች በፍጥነት ተመለከተች። በዚያ ምሽት ጂፕሲ በአዲሱ ላፕቶፓ ላይ ባለው የፍቅር ግንኙነት site ላይ እንደገና ገባች። በመግለጫዋ ላይ ብዙ መልእክቶችን ታገኛለች፣ ከማት የተላከላትን ጨምሮ። ሳር አጫጁ ሰውዬ የግል ዕቃውን ሳይቀር ፎቶ አንስቶ ልኮላታል። ይህም ያስደነግጣታል። በዚህ ጊዜ ኒክ የሚባል አንድ ሰው ብቅ አለ። Request ም ላከላት። ጂፕሲ ጥያቄውን ትቀበለዋለች። እናም ብዙም ሳይቆይ ጥንዶቹ እርስ በርስ መተዋወቅ ይጀምራሉ። ኒክ ልዕልት እንደምትመስል ይነግራታል። የጽሑፍ ንግግራቸው ወደ ቀጥታ ካሜራ call ይሻገራል። ጂፕሲ ዊልቸር እንደምትጠቀም ተናግራ በሕይወቷ ውስጥ ብዙ ፈተናዎች እንዳሉባት በግልጽ ነገረችው። በሌላ በኩል ኒክ የጤንነት ችግር ቢኖርባትም ጂፕሲን በማንነቷ እንደሚቀበላት ይነግራታል። እሱም ብዙ ማንነቱንና የጨለማ ጎኑን ይነግራታል። ይህ በእንዲህ እንዳለ ዲዲ የልጇን ሕይወት በማንኛውም መንገድ መቆጣጠር ስለምትፈልግ ስለ ውክልና ለመጠየቅ ጠበቋን ጠራች። ዲዲ እንደ ሕጋዊ ተንከባካቢ ከመቆጠሯ በፊት ጂፕሲ አንዳንድ ወረቀቶች ላይ እንድትፈርም ጠበቋ አሳወቃት። ስለዚህ የዲዲ ድርጊት እንደገና ይጀመራል። አንድ ቀን ምሽት የደም ስኳር እንዳለባት በማስመሰል ጂፕሲን እንድትንከባከባት ጠየቀቻት። ጂፕሲ የስኳር መጠኗን እየመረመረች ባለችበት ወቅት ዲዲ ጂፕሲ መዋሸትና ማጭበርበር ስህተት መሆኑን ማወቅ ጀመረች። እናም ከጥቂት ዓመታት በፊት በእንደዚህ አይነት ድርጊቶች እንዴት ወደ እስር ቤት እንደገባች ነገረቻት። መላ ሕይወታቸውን በሰዎች ላይ መዋሸት የሚያስከትለውን መዘዝ በመግለጽ ልጇን አስፈራራቻት። ነገር ግን ዲዲ የውክልና ወረቀቱን ከማቅረቧ በፊት ደህንነታቸውን የሚጠብቁበትና ወደ እስር ቤት የማይገቡበት መንገድ እንዳለ ነገረቻት። ወረቀቶቹን ለሴት ልጇ እንደ ማስፈራሪያም ታቀርባቸዋለች። እናቷ ሰዎችን በማጭበርበር ለፈጸመችው ወንጀል ተጠያቂ እንዳትሆን የፈራችው ጂፕሲ በማመንታት ስሟን በእነዚህ ሰነዶች ላይ ትፈርማለች። በኋላ ጂፕሲ በ webcam ላይ ለኒክ እያለቀሰች በሕይወቷ ሙሉ እንዴት በእናቷ እንደተያዘች ነገረችው። ከዚያም ዊልቸር ስለማትፈልግ እውነቱን ሁሉ አስረዳችው። ይልቁንም ይህን እንድታደርግ ያደረገቻት እናቷ እንደሆነች ሁሉንም ነገር ተናዘዘችለት። ኒክ ጂፕሲን ለማረጋጋት ይሞክራል። ስለዚህ ግልጽ የሆነ ምስል ልኮላት እንግዳ የሆነ የፍትወት ቀስቃሽ ስሜትን እንድትተዋወቅ አደረጋት። በማግስቱ ዲዲ ጂፕሲን በአልጋዋ ላይ አጣቻት። ስለዚህ ወደ ጂፕሲ ክፍል ሄደች። እናም ጂፕሲን መሬት ላይ ላፕቶፕ ከጎኗ ሆኖ አገኘቻት። ዲዲ ወዲያውኑ ላፕቶፑን ወደ ኩሽና ወስዳ በመዶሻ ሰባበረችው። ጂፕሲ በተፈጠረው ድምፅ ከእንቅልፏ ስትነቃ እናቷ በጉዳዩ ላይ ስትጮህባት አገኘቻት። ጂፕሲ ግን ሌላ እገዛለሁ በማለት አመጸች። ይሄ ዲዲን አበሳጫት። ልጇን ወደ የጋራ ክፍላቸው እየጎተተች አልጋው ላይ ጣለቻት። እናም እጆቿን ለማሰር ትሞክራለች። ተበሳጭታ ጂፕሲ ተታገለቻት። እናቷ ፊት ላይም ተፋች። እናቷ ወድቃ ሳለች ጂፕሲ ለማምለጥ ትሞክራለች። ነገር ግን ወደ እናቷ ተመለሰች። ይህ የሚያሳየው ጂፕሲ በብዙ መንገዶች መያዟን ከእነዚያም መካከል አንዱ ስነ ልቦናዊ ጉዳት እንዳለባት ነው። በዚያ ምሽት ጂፕሲ የመስመር ላይ ግንኙነታቸው እየጠነከረ ሲሄድ ስለ ሕይወቷ ከኒክ ጋር የበለጠ ታወራ ጀመረች። በመካከላቸው የጾታ ውጥረት ጀመር። እሷም የጨለማው ጎኑን ትረዳው ጀመረች። ጂፕሲ እራሷን ትነካካለች። ስለ አዋቂዎች ዓለምም የበለጠ እየተረዳች ነው። ከዚያም ፊልሙ ወደ 2015 ይመልሰናል። ጂፕሲ ለኒክ በበለጠ እየወደቀችለት ነው። ኒክ ግን በአካል ሊያገኛት ይፈልጋል። ለ2 ዓመታት አብረው ሳይተያዩ እንደቆዩ በቁጭት ተናግሯል። ስለዚህ በዲጂታል ጓደኛ እንዲኖራት ስለማትፈቅድላት ጂፕሲ በጉዳዩ ላይ እርግጠኛ አይደለችም። በድንገት አንድ ሀሳብ አመጣች። ኒክ በድንገት ወደ እሷና ዲዲ ሊቀርብ ይችላል። ይህም ጂፕሲን ለመጀመሪያ ጊዜ የሚያገኝበት አጋጣሚ ይሆናል። በማግስቱ ጠዋት ጂፕሲ ለዲዲ ጉዞ እንዲያደርጉ ጠየቀቻት። ነገር ግን የእናቷ ጤንነት በየቀኑ እያሽቆለቆለ ይመስላል። ምክንያቱም እሷ ኢንሱሊን አልወስድም ወይም የአካል ብቃት እንቅስቃሴን ለማድረግ ፍቃደኛ አይደለሁም በማለቷ ነበር። ጂፕሲ ጉዞ የመሄዱን ሀሳብ አልተውም ስትል ዲዲ ጮኸችባት። የጂፕሲን ትከሻ ይዛም ሕይወታቸውን ለማስተካከል እስካሁን ያደረገችውን አስታወሰቻት። በመቀጠል ፊልሙ ወደ ዊስኮንሲን ይወስደናል። በመጨረሻም ኒክን በእውነተኛ ሕይወት እናየዋለን። በፒዛ parlor ውስጥ እንደ አስተናጋጅ ሆኖ ይሰራል። ነገር ግን በቅርቡ ወደ ኩሽና እድገት አግኝቷል። አለቃው ፒዛ እንዲያበስል ያስተምረዋል፣ ግን ጥሩ አይደለም። ኒክ በድፍረት ሁለት ያልበሰሉ ፒዛዎችን ወለሉ ላይ ጣለ። ስለዚህ እንደ ተራማጅ ፒዛ ማስታወቂያ እንዲሆን ይታዘዛል። በዚያው ምሽት ወደ ብቸኝነቱ ክፍል ተመልሶ በመስመር ላይ የሴት ጓደኛው ጂፕሲ ጋር ለማውራት የተለመደ ልምዱን ይጀምራል።
ሲነጋገሩ ኒክ በጨዋነት የጨለማ ጎኑ ሰዎችን እንደ መግደል ያሉ በአመፅ የተሞሉ ድርጊቶችን ሊፈጽም እንደሚችል ነገራት። ጂፕሲ ያሳሰባት ቢመስልም ትከሻዋን ነቀነቀችው። ዲዲ አዲሱን የሲንደሬላ ፊልም ለማየት ሴት ልጇን ልትወስዳት እንደሆነ ተናገረች። ጂፕሲ በፊልም premiere ላይ እንዲገናኙ ለኒክ የአውቶቡስ ትኬት ትገዛለታለች። ጨዋነቱ እናቷን እንደሚማርክ በማሰብ ለእሷና ለእናቷ በር እንዲከፍት ትንሽ ቀደም ብሎ premiere ላይ እንዲደርስም ነገረችው። ነገር ግን ነገሮች በፊልሙ ቀን እንደታቀዱ አይሄዱም። ጂፕሲ የሲንደሬላ ልብሷን ለብሳ ከእናቷ ጋር ቲያትር ቤት ደረሰች። የወንድ ጓደኛዋን ኒክን በጉጉት ትጠብቀዋለች። እሱ ግን የትም የለም። ልክ የተስፋ መቁረጥ ስሜት ሲሰማት ኒክን አየችው። እናም ሁለቱ ለመጀመሪያ ጊዜ በአካል በመገናኘታቸው መደሰት ይጀምራሉ። ነገር ግን ዲዲ ወደ ውስጥ ገባች። ከገቡ በኋላ ጂፕሲ ከማያ ገጹ ይልቅ ኒክ ወደ አዳራሹ እስኪመጣ መጠባበቅ ትጀምራለች። ነገር ግን ኒክ ከኋላዋ ለመቀመጥ ሲመጣ አቅጣጫ ትቀይራለች። ዲዲ ልጇን ባየች ጊዜ ወዲያው ወደሚቀጥለው ጥግ ትወስዳታለች። ነገር ግን ኒክ እነርሱን ከመከተልና ከኋላቸው ከመቀመጥ አላረፈም። ዲዲ ተበሳጨችና እንደገና ወደሚቀጥለው ጥግ ትሄዳለች። በመጨረሻ ኒክ ተነስቶ ሲሄድ ለመጀመሪያ ቀናቸው ብዙ ያቀደችው ምስኪኗ ጂፕሲ ተበሳጨች። ከተወሰነ ጊዜ በኋላ ጂፕሲ ኒክን ለመፈለግ ወደ መጸዳጃ ቤት ለመሄድ ሰበብ ፈጠረች። እንደ እድል ሆኖ በኮሪደሩ ላይ አገኘችው። እናም የተወሰነ የግል ጊዜን ወደሚያሳልፉበት ወደ መጸዳጃ ቤት እንዲገቡ ጠየቀችው። እዚያም ለመጀመሪያ ጊዜ መሳሳምና በመታጠቢያው ወለል ላይ ተኝተው ለመጀመሪያ ጊዜ ፍቅር ለመስራት ቻሉ። ከዚያ በኋላ ጂፕሲ ምንም እንዳልተፈጠረ በማስመሰል ወደ ፊልም አዳራሹ ተመለሰች። ፊልሙ ካለቀ በኋላ እሷና እናቷ ለመሄድ ተዘጋጁ። ኒክን ሳሎን አካባቢ ሲጠብቃትም አገኙት። ኒክ ለዲዲና ለጂፕሲ የመውጫውን በር ለመክፈት ይሞክራል። ነገር ግን ዲዲ በእሱ ላይ ተናዳበት ነበር። ጂፕሲ ስለ ጉዳዩ ዋሽታ ለኒክ መልእክት ለመላክ ወደ ክፍሏ ሄደች። ኒክ በጂፕሲ እናት ላይ ጥሩ ስሜት መፍጠር ባለመቻሉ ይቅርታ ጠየቃት። ነገር ግን ለዲዲ ስላላቸው ግንኙነት እውነቱን ለመናገር ቆርጧል። ጂፕሲ እንዳያደርገው ብትለምነውም ኒክ ለዲዲ ደውሎ ሁሉንም ነገር ይነግራታል። እሱና ጂፕሲ ለዓመታት በፍቅር እንደቆዩና የወደፊት የልጆቹ አባት እሱ እንደሆነ ግልጽ አደረገላት። እሱ የበላይነቱን አጽንኦት ሰጥቶታል። ጨዋነት የጎደለው ንግግር እንዳትናገር በማስጠንቀቅ ከዚያም ስልኩን ይዘጋዋል። ይህ ግን በጂፕሲ ላይ ነገሮችን ያባብሳል። ዲዲ ወደ ጨካኝ ሁኔታዋ ተቀይራ ከአልጋው ጋር በማሰር ለድርጊቷ ትቀጣት ጀመረ። ይህ ጂፕሲ ለወንድ ጓደኛዋ የጨለማ ስብዕናውን እንዲያነቃውና እንዲረዳት እንደምትፈልግ መልእክት እንድትልክ አነሳሳት። ስሜታዊና አካላዊ ስቃይን መቋቋም ስለማትችል እናቷን እንዲገድልላት ጠየቀችው። ነገሮች በመጨረሻ ወደ ሽብር ሲሻገሩ ኒክ አስፈሪ ገጹን እናያለን። አንድ ቀን በገበያ አዳራሽ ውስጥ እያለች ጂፕሲ ሌላ ሚስጥራዊ ግዢ ለማድረግ ከእናቷ ሾልካ ሄደች። በዚህ ጊዜ ላፕቶፕ ሳይሆን እናቷን ልትወጋበት የሚያስችል ቢላ ሸመተች። በዚህ መሃል ዲዲ ልጇን ማግኘት ባለመቻሏ ደነገጠች። ከቅጽበት በኋላ በአሻንጉሊት መደብር ውስጥ ጂፕሲ አገኘቻት። ቢላውን ለመደበቅ አሻንጉሊት ብትገዛም ለእናቷ የስጦታ አሻንጉሊት እንደገዛች ለማስመሰል አታለለቻት። ዲዲ ልጇን ካየች በኋላ በአመስጋኝነት ከክፍሉ ወጣችና ወደ ቤት ተመለሱ። በዚያው ምሽት ጂፕሲ እናቷን የሚገድሉት በሚቀጥለው ምሽት እንደሆነ ለኒክ አረጋገጠችለት። ስለዚህ ለዘላለም አብረው ይሆናሉ። በማግስቱ ጠዋት ኒክ ከዊስኮንሲን ወደ ጂፕሲ መኖሪያ ከተማ ደረሰ። ጂፕሲ ደግሞ የእናቷን የእግር ጥፍር እየቆረጠች ነው። ጥፍር ቀለምም ትቀባታለች። እናም ለመጨረሻ ጊዜ አንድ ጣፋጭ ምሽት በጋራ ያሳልፋሉ። ጂፕሲ በመቀጠል ለዶክተር ሃርሊን የምግብ ቱቦዋን ለመቀየር እንዲመክራት ሐሳብ አቀረበች። ይህ ሰውየውን ከቤታቸው ያስወጣቸዋል። በዚያው ምሽት አብረው ይተኛሉ። ግን ዲዲ እንቅልፍ ከወሰዳት በኋላ ጂፕሲ ተነሳችና ሻንጧን በችኮላ ሰበሰበች። በዚህ ጊዜ ኒክ ወደ ቦታው ደርሻለሁ የሚል መልእክት ላከላት። ተመሳሳይ ፊልም ታሪኮችን ለማግኘት subscribe ያድርጉና የደወል ምልክቱን ተጫኑ። ቻናላችንንም ለማገዝ ቪዲዮን like በማድረግ የተሰማችሁን ሀሳብ በ comment መጻፍ በኩል አድርሱን። ክፍል 3ን መመልከታችሁን አትርሱ። አብራችሁን ስለነበራችሁ እናመሰግናለን።